ይባርካችሁ። ይሄ ነው የኔ ዝግጅት። ከዚህ በኋላ ለዘሌ ነው ፕሮግራሙን አሳልፌ የምሰጠው። ዘሌ ላይ ካለ ትገባና የቀረውን ሰዓት አንተ ትጠቀምበታለህ። ጌታ ይባርክ።
አሜን። ድምጽ ይሰማል አይደል?
ይሰማል።
እሺ፣ ለእኔ ጥያቄ ነው የቀረበልኝ እና ሁለት ጥያቄዎች ናቸው። እነዚህን ጥያቄዎች ነው የማካፍለው። ጥያቄዎችን በማንበብ ልጀምር። በመጀመሪያ ላመስግናችሁ። ካፍ እግዚአብሔር ይባርካችሁ። መታደል ነው አብረን እንደዚህ አይነት ምሽት ማሳለፍ። የቀረቡት ነገሮች በሙሉ በግጥም አብዛኛዎቹ፣ ሁሉም ማለት ይቻላል፣ እና በውብ ጽሁፍ ነው የቀረቡት እና እኔም በግጥም እንዳቀርብ አልተነገረኝም። ስለዚህ ትምህርት ነው ያዘጋጀሁት። ጥያቄዎቹ በመጽሐፍ ቅዱስ ውስጥ የአጻጻፍ ስልት ወይም genres የምንላቸው አሉ። የአጻጻፍ ስልቶች የምንላቸው ቢዘረዘሩ የትኞቹ ትረካ፣ የትኛዎቹ ግጥም ናቸው ወዘተ የሚል ነው። ሁለተኛው ጥያቄ የእነዚህ ስልቶች በመጽሐፍ ቅዱስ ውስጥ መኖር ለአንባቢው ምን ጠቀሜታ አለው? እግዚአብሔር ለምን አንድ ወጥ በሆነ መንገድ አልተጠቀመም የሚል ነው። አሳጥሬ ነው ያቀረብኩት። በመጀመሪያ የዛሬ ወር ሲነገረኝ ወደ 30 ደቂቃ ተብሎ ነበር። ባለፈው ሳምንት ሲመጣ ደግሞ ከ7 እስከ 10 ደቂቃ ሆነ። ዛሬ ደግሞ ትንሽ ለወጥ ብሎ የቀረው ጊዜ በሙሉ ያንተ ነው ተብሏል። ስለዚህ ወደ መጀመሪያ ወደ ተነገረኝ ቀረብ ብሏል ሰዓቱና ደስ ብሎኛል። አንድ ጥቅስ በማንበብ ጀምራለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 እንደዚህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ይላል። ይህ መጽሐፋችን ነው፣ መጽሐፍ ቅዱስ ነው። ይህ ጥቅስ የእግዚአብሔር መንፈስ ያለበት መሆኑን ይነግረናል። ይህ የምናነበው መጽሐፋችን ዛሬ የቀረቡልን ነገሮች በሙሉ በአንድም በሌላም መንገድ ከዚህ መጽሐፍ ውስጥ የተወሰዱ ነገሮች ናቸው። ተውበው የቀረቡልን፣ በጣም ተመጥነው ለመጉረስ እንደሚመቹ ሆነው የቀረቡልን እና ደስ ይላል። ይህ መጽሐፍ የሁለት ደራሲዎች መጽሐፍ ነው፣ የእግዚአብሔር እና የሰው። ቃሉ እንዴት ተጽፎ ወደኛ መጣ፣ እንዴት የእግዚአብሔር ቃል ሆነ ለሚለው የተለያዩ ንድፈ ሀሳቦች አሉ። አምስት ዋና ዋና ንድፈ ሀሳቦች አሉ። አልዘረዝራቸውም፣ ግን ለእውቀታችን ያህል ምን እንደሆኑ ልበላቸው። የመጀመሪያው ንድፈ ሀሳብ intuition theory የሚባለው ነው። የደመ ነፍስ ወይም የሃይማኖተኝነት ንድፈ ሀሳብ ይባላል። መጽሐፍ ቅዱስን የጻፉት ሰዎች ሃይማኖተኛ ስለሆኑ፣ መንፈሳዊያን ወይም ደመነፍሳውያን ሰዎች ስለሆኑ፣ ሃይማኖተኞች ስለሆኑ እግዚአብሔር መረጣቸው፣ ጻፉት የሚል ነው። ሁለተኛ illumination theory የሚባለው ነው፣ የአብርሆት ንድፈ ሀሳብ። ሶስተኛ dictation theory የሚባለው ነው፣ የቃል በቃል ተነገራቸውና ጻፉት የሚል ነው። አራተኛው dynamic theory የሚባለው ነው፣ ተወርዋሪ ተግባሪ የሚል ንድፈ ሀሳብ ነው። አምስተኛው እኔም የምቀበለው verbal plenary ወይም ሙሉ ቃል ንድፈ ሀሳብ የሚባለው ነው። ይሄኛው ሙሉ ቃል ንድፈ ሀሳብ ወይም verbal plenary የሚባለው ንድፈ ሀሳብ verbal ሲባል እያንዳንዱ ቃል በእግዚአብሔር ፈቃድ የተቀመጠና አስፈላጊ ነው የሚል ሲሆን plenary የሚለው ቃል ደግሞ የሚያሳየው ሁሉም ቃል ምንም ሳይቀር ሙሉ ነው፣ ባለስልጣን ነው ማለት ነው። ይህ ማለት መጽሐፍ ቅዱስ በሙሉ አእምሮ ያለ ሰው፣ በሙሉ አእምሮ ያለ፣ የሚያስብ፣ የሚሰማው፣ ስሜት ያለው ሰው በእግዚአብሔር መሪነትና በእግዚአብሔር ተቆጣጣሪነት የጻፈው ወይም በዚያ መልኩ የተጻፈ ነው ማለት ነው። ስለዚህ 100% እግዚአብሔር፣ 100% ደግሞ ሰው ነው መጽሐፍ ቅዱሳችን።
50% ሰው 50% እግዚአብሔር አዋጥተው የሰሩት ነገር አይደለም። ወይም እግዚአብሔር 99% ሰው አንድ ነገር አለበት የምንለው ነገርም አይደለም። ልክ እንደ ክርስቶስ ነው መጽሐፍ ቅዱስ። ክርስቶስ 100% አምላክ ነው፣ 100% ደግሞ ሰው ነው። ምንም ሳይቀንስ ምንም ሳይጎድል ሙሉ አምላክ ነው፣ ሙሉ ሰው ነው። ልክ እንደዚያው መጽሐፍ ቅዱሳችንም ሙሉ የእግዚአብሔር ነው፣ ሙሉ የሰው ማንነት አለበት ወይም ሰው ነው። ያ ስሜቱ፣ ማንነቱ፣ አቋሙ፣ ቁመናው ሳይለወጥ እንደ ሮቦት እንደ ኮምፒውተር ሳያደርገው ለዚያ ዘመን ብቻ ሳይሆን እነሱ ለጻፉበት እነሱ ለተናገሯቸው ሰዎች ብቻ ሳይሆን እኛም ታሳቢ ሆነን ለመጪዎቹም ዘመን እንዲያልፍ ትውልድ እንዲያልፍ እኛም ታስበን የተጻፈ ቃል ነው ማለት ነው። ስለ መጽሐፍ ቅዱስ ትንሽ ይህንን ካልኩ ወደ ጥያቄዎቹ ልለፍ። የመጀመሪያው በመጽሐፍ ቅዱስ ውስጥ የአጻጻፍ ስልት ወይም genres የምንላቸው አሉ። የአጻጻፍ ስልቶች የምንላቸው ቢዘረዘሩ የትኛዎቹ ትረካ፣ የትኛዎቹ ግጥም፣ የትኛዎቹ ወዘተ ናቸው የሚል ነው። Genre ቃሉ የፈረንሳይ ቢሆንም በቀጥታ በእንግሊዝኛም ስለተወሰደ በእንግሊዝኛም genre ነው የምንለው። ከእንግሊዝኛው ትርጉም ልጀምር። Genre የሚለውን ቃል የመጽሐፍ ቅዱስ መዝገበ ቃላት እንዲህ ይተረጉመዋል። A category of artistic composition, as in music or literature, characterized by similarities in form, style, or subject matter ይለዋል። አስተርጉሞ የአንድ ስነ ጥበብ ሙዚቃ ይሁን ወይም ስነ ጽሁፍ ዘርፍ ሆኖ በቅርጽ፣ በአይነት፣ በይዘት ተጓዳኝ የሆኑ ባህሪያት ያለው ምድብ ማለት ነው። Genre ወይም በአማርኛ ዘውግ እንለዋለን። ዘውግ ይህ ነው። ዘውግ ወይም genre ለአንድ የስነ ጥበብ ዘርፍ በቅርጽ፣ በአይነት፣ በይዘት ተጓዳኝ የሆኑ ባህሪያት ያላቸው ነገሮች መደብ ነው። ዘውግ ለስነ ጽሁፍ ብቻ አይደለም የሚውለው፣ ለሌሎችም የስነ ጥበብ ክህሎቶች እና ዘርፎች የሚውል ተግባራዊ ቃል ነው። ለምሳሌ ለሙዚቃ የተለያዩ ዘውጎች አሉ። Rock፣ pop፣ country፣ soul፣ gospel music፣ instrumental፣ jazz ወዘተ እንደሚባለው ከ50 በላይ ናቸው። በሙዚቃ ዘርፍ ያሉት ዘውጎች ብዙ ናቸው። ስለዚህ ለስነ ጽሁፍ ብቻ አይደለም ማለት ነው። ለስዕል አይነቶችም ይውላል ዘውግ። Impressionist፣ expressionist፣ surrealist፣ romantic ወዘተ ይባላሉ የስነ ስዕል ዘርፎች ወይም ዘውጎች። ለድራማና ቲያትርም ይውላል። ለምሳሌ epic፣ melodrama፣ tragedy፣ comedy፣ satire፣ farce ወዘተ የተለያዩ የድራማ ዘውጎች ናቸው እነዚህ። ወደ ስነ ጽሁፍ ስንመጣም ተመሳሳይ ነው። ብዙ ዘውጎች፣ ብዙ ስልቶች፣ ብዙ አይነቶች አሉ። Mystery፣ thrillers፣ horror፣ romantic፣ fantasy፣ utopia፣ dystopia፣ nonfiction፣ biography፣ fable፣ poetry ቅድም የተጻፈልን የቀረቡልን ነገሮች poems ናቸው። Informational፣ folktale፣ documentary ወዘተ ይህ አይነታቸው ብዙ ነው። ወደ መጽሐፍ ቅዱስ ዘውጎች እመጣለሁ እና ስነ ጽሁፍን ስንመለከት አንድ አይነት አይደለም። ለምን ብዙ ሆነ ስንል እያንዳንዱ የራሱ ጣዕም አለው። ስለዚህ ፍላጎታችን ሊለያይ ይችላል። እንደ ፍላጎታችን የሚስቡን ነገሮች አሉ። የጽሁፎች አትኩረታችንን እኩል አይስቡትም። እዚህ ላይ ሶስት ነጥቦችን መናገር እፈልጋለሁ። አንደኛው አትኩረት ነው። አትኩረት የሚለውን ቃል አስምሩበት። ጽሁፎች እኩል ውበት አላቸው የላቸው? ውበት የሚለውንም ደግሞ አስምሩበት። ውበት በተመልካቾች ዓይን ውስጥ ነው የምትገኘው። ሼክስፒር ከጻፈው ቃል ውስጥ ነው። Beauty is in the eye of the beholder። ለአንዱ ውብ የሆነ ነገር ለሌላው ውብ ላይሆን ይችላል።
ያ ሰው የወደደው ያንን ውበት አይኑ ውስጥ ነው ያለው እና ልዩነት የላቸውም አላቸው። ጣዕም ደግሞ ሌላው ነው። እኩል ጣዕም አላቸው የላቸውም? ጣዕምንም አስምሩበት። ስለዚህ ሶስቱን ቃላት ተመልከቷቸው፣ አትኩረት፣ ውበት እና ጣዕም። እነዚህን ነገሮች ስናስብ ዘውግን እናስብ። አንዳንድ ጊዜ በደብዳቤ፣ በኤሌክትሮኒክ ደብዳቤዎች የተለያዩ ነገሮች ይላኩልናል፣ ወይም በደብዳቤም ሊመጣ ይችላል። እንኳን ደስ ያለዎት 2 ሚሊዮን የአሜሪካ ብር አሸንፈዋልና በዚህ በኩል ምላሽ ይስጡን የሚል ደብዳቤ ታገኛላችሁ። ወይም እኛን ለማግኘት ከፈለጋችሁ በኮምፒውተር ከሆነ ይህንን ከታች ያለውን link ይጫኑ ይላችኋል። ስንቶቻችን ቀልባችንን እንጥልበታለን በዚህ ነገር ላይ? ስንቶቻችን link ኡን እንጭናለን? ወይም ስንቶቻችን በደብዳቤው አንብበን በደብዳቤ ምላሽ እንሰጣቸዋለን? አንዳንድ ተሳስቶ የሚያደርጉ ሰዎች ይኖራሉ። አንድ ጓደኛዬ ተሳስቶ እስከ account ኡን መስጠት ድረስ ሄዶ account ውስጥ ያለውን ነገር አሟጠው የወሰዱበት ጓደኛ አለኝ። ካናዳ ነው። ግን ይህንን ደብዳቤ ተውት። ሌላ ደብዳቤ በኮምፒውተራችሁ በኢሜይል ወይም ደግሞ በደብዳቤ ቢመጣና ያ ደብዳቤ ደግሞ ለ2 ወራት ክፍያ ስላልፈጸሙ በሚቀጥሉ 3 ቀናት ክፍያዎትን ካላጠናቀቁ የውሃ ወይም ሌላም ነገር ሊሆን ይችላል፣ ኤሌክትሪክ፣ ኢንተርኔት፣ ሌላም አገልግሎቱ የሚቋረጥ መሆኑን እናስባለን፣ እናሳስባለን፣ እናስታውቃለን ብሎ በቀይ የተጻፈ ቢመጣስ ያ አትኩረታችሁን ይስበዋል? ይስበዋል። እንደዚያኛው አድርጋችሁ አትመለከቱትም ይህኛውን። ለምንድን ነው የሳበው? ሁለቱም ጽሁፎች ናቸው። ሁለቱም ወረቀት ላይ ወይም ሁለቱም screen ላይ ነው ያየናቸው። ለምን በተመሳሳይ ፊደል እና በተመሳሳይ ወረቀት ነው የተላኩልን? ለምን ቀልባችንን አልሳቡትም? መንገድ ላይ በምንነዳበት ጊዜ እየነዳን garage sale ብሎ አድራሻ የተጻፈበት የሆነ ክርታስ ነገር ብናይ አንዳንዶቻችን መግዛት የምንፈልግ garage sale መሄድ የምንፈልግ ሰዎች ከሆነን አይናችንን ሰጥተን ልባችንን ሰጥተን እናነበዋለን። ብዙዎቻችን ግን እንደዚህ አይነት ክርታስ መንገድ ላይ በምናይበት ጊዜ አልፈን ነው የምንሄደው። ነገር ግን መንገዱ ዳር school zone speed limit 25 miles per hour የሚል እናገኝና ነው ይሄ ዝም ብሎ ይሄ መንገድ ይሄ አካባቢ ጭር ስላለ መንገዱን ዶት ሸብረቅ ለማድረግ ለማሳመር ብለው ነው ይህንን ያስቀመጡት እንጂ 25 ማይል የውሸት ነው። በ45 ብነዳስ ብለን በ45 ብነዳ ምንድን ነው የሚሆነው? ጽሁፎች ሁሉ እኩል ኃይል የላቸውም። ጽሁፎች ሁሉ እኩል ውበት የላቸውም። ጽሁፎች ሁሉ እኩል አትኩረትን አይስቡም። ጽሁፎች ሁሉ እኩል ጣዕም የላቸውም። ወደ መጽሐፍ ቅዱስ ዘውጎች በምንመጣበት ጊዜ መጽሐፍ ቅዱስ ስነ ጽሁፋዊ ውበት፣ ስነ ጽሁፋዊ ዘውጎች ያለው መጽሐፍ ነው። መጽሐፍ ቅዱስ አንድ መጽሐፍ አይደለም፣ አንድ መጽሐፍ ነው። ነገር ግን አንድ የመጽሐፍት መደርደሪያም ነው። 66 መጽሐፎች ያሉበት መደርደሪያ ነው። ጸሐፊዎቹ ወይም ሰዎቹ ብዙ ናቸው። ወደ 40 ያህል ናቸው። በብዙ ርቀት በሚራራቅ ዘመን ውስጥ የተጻፈ መጽሐፍ ነው። ሰዎቹ ደግሞ ማንነት አላቸው፣ ድካምና ብርታት አላቸው፣ አዋቂነትና ስሜታዊነት አላቸው። አንዳንዶቹ የተራቀቁ ምሁራንና ሊቃውንት ናቸው። አንዳንዶቹ ብዙም ያልተማሩ ጥሬ ገጠሬዎች ናቸው። አንዱ እንዲያውም ላም ጠባቂና ወርካ ለቃሚ ነው ከነሱ መካከል። ሌላው ካህን ነው። ሁለት ንጉሶች አሉበት። አንዱ ሐኪም ነው። አሳ አስጋሪዎች አሉበት። የተለያዩ ሰዎች ናቸው። እነዚህ ሰዎች ዳራቸው፣ አስተዳደጋቸው፣ የአነጋገር ዘያቸው ይለያያል። ዘውግ ስንል ይህም ይጨመርበታል። ይሁን እንጂ ዘውጉ ጽሁፉ ነው እንጂ ሰዎቹ አይደሉም። የሰዎቹ ማንነት፣ የሰዎቹ ስነ ልቦና፣ የሰዎቹ አቋም፣ የሰዎቹ ቁመና የጽሁፋቸውን ቅርጽ ሊወስነው ይችላል። አዎ ይችላል። ግን ዘውግ በምንልበት ጊዜ ሰዎቹ ላይ አይደለም የምናተኩረው፣ የሰዎቹ ስራ ላይ፣ የጻፉት ጽሁፍ ላይ ነው የሚያተኩረው። መጽሐፍ ቅዱስ ውስጥ በርካታ የጽሁፍ አይነቶች አሉ። አንዱ መጽሐፍ ውስጥ እንኳ የተለያየ አይነት የጽሁፍ ዘውጎች፣ የጽሁፍ ስልቶች አሉ። ትረካዊ ጽሁፎች ወይም ታሪኮች አሉ። ግጥሞች ወይም ቅኔዎች አሉ። ትንቢቶች አሉ። የህግ ሰነዶች አሉ። አቡ ቀለምሲሳዊ ጽሁፎች አሉ። አቡ ቀለምሲሳዊ ማለት apocalyptic literature ማለት ነው። ራእያዊ ጽሁፎች ማለት ነው። እንደዚያ ያሉ አቡ ቀለምሲሳዊ ጽሁፎች አሉ። መልእክቶች ወይም ደብዳቤዎች አሉ። የተለያዩ ናቸው። እነዚህ አሁን የምዘረዝራቸው የጽሁፍ ስልታቸው፣ ቅርጻቸው ይለያያል። መዝሙራት አሉ። ምሳሌዎችና የጥበብ ጽሁፋት አሉ። እንግዲህ መጽሐፍ ቅዱስ አንድ መጽሐፍ ሆኖ መደርደሪያ ላይ ያለ ብዙ መጽሐፎች ናቸው ያልኩት ለዚያ ነው። አንድ ሁለቱ ላይ ላተኩር በትንሽ በትንሹ፣ ጊዜያችን በጣም ውስን ስለሆነች። ታሪካዊ መጽሐፍትን ብንወስድ የታሪካዊ ጽሁፍ ዘውግ ከመጽሐፍ ቅዱስ ውስጥ የአንበሳውን ቅርጫ የሚወስደው የጽሁፍ ስልት ነው። ከጠቅላላው መጽሐፍ ቅዱስ ወደ 60% የሚያህለው በትረካ አጻጻፍ የተጻፈ ነው። ትረካዊ አጻጻፍ ታሪክ ነው፣ ትርክት ነው። በጊዜው በቦታው ያለውን ነገር እንደሚዘግብ ዘጋቢ ጽሁፍ ነው። ታሪካዊ መጽሐፍት ከምንላቸው ውስጥ ዘፍጥረት አንድ ምሳሌ ነው። በዘፍጥረት ውስጥ ራሳቸውን የቻሉ ንዑሳን ታሪኮች አሉበት። የአብርሃም ታሪክ አለ፣ የዮሴፍ ታሪክ አለ፣ የያዕቆብ ታሪክ አለ። በውስጡ ንዑሳን ታሪኮች ብቻ ሳይሆኑ ንዑሳን ዘውጎችም አሉ። በአንድ መጽሐፍ ውስጥ ንዑስ ዘውግ የምንለው ወይም sub genre የምንለው ነገር አለ እና እሱም አለ። ለምሳሌ ዘፍጥረት ታሪካዊ መጽሐፍ ነው ብያለሁ። ዘፍጥረት 5ን ስትወስዱ የትውልድ ሀረግ ታያላችሁ። ልክ እንደ ማቴዎስ ምዕራፍ 1 ወይም ሉቃስ ምዕራፍ 3 ያለ የትውልድ ሀረግ ወይም ኦሪት ዘሁልቁን በምንመለከትበት ጊዜ ኦሪት ዘሁልቁ የመጀመሪያዎቹ 10 ምዕራፎች ቁጥሮች ናቸው፣ የሰዎች ቁጥሮች ናቸው። እስከሚሰለቻችሁ ድረስ የነገደ እስራኤልን 12ቱን ነገዶች ዘር ትቆጥራላችሁ። በብዙዎቹ ስማቸው ተጽፈዋል በ10ሩ ምዕራፎች ውስጥ። ዘፍጥረት አንድ ስልት ወይም አንድ ዘውግ ይሁን እንጂ በውስጡ ንዑስ ዘውግም አለበት። አንዳንድ የታሪክ መጽሐፎች እንደዚያ ያሉ ናቸው። የቀሩትን የኦሪት መጽሐፍት በአብዛኛው ስንመለከታቸው ታሪክ ናቸው። በውስጣቸው እንዳልኩት እነዚህ sub genre ዎች አሉ። ለምሳሌ ኦሪት ዘጸአትን ብንወስድ ኦሪት ዘጸአት ምዕራፍ ታሪክ ነው። ኦሪት ዘጸአት ምዕራፍ 15 ላይ በምንመጣበት ጊዜ እና ምዕራፍ 32 እና 33 ላይ ስንመጣ መዝሙር እናገኛለን። ዝማሬ በቅኔ የተጻፈ በግጥም የተጻፈ መዝሙር እናገኛለን። መዝሙርም ተብለዋል እነዚህ ነገሮች። ስለዚህ በታሪክ መጽሐፍ ውስጥ መዝሙርም እናገኛለን፣ አናሳ ዘውግ እናገኛለን እዚያ ውስጥ ማለት ነው። እንዳልኩት ወደ 60% የሚያህለው የመጽሐፍ ቅዱሳችን ዘውግ ትረካ ወይም ታሪካዊ ነው። እነ መጽሐፈ ኢያሱን፣ አስቴርን ከዘፍጥረት ጀምሮ እስከ መጽሐፈ ነህምያ፣ እዝራ፣ ነህምያ፣ አስቴር እስከ አስቴር ድረስ ያለውን መጽሐፍ ስንመለከት እነዚህ በሙሉ ማለት ይቻላል የታሪክ መጽሐፍት ናቸው። ወደ አዲስ ኪዳን በምንመጣበት ጊዜ ወንጌላቱ፣ አራቱም ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እና የሐዋርያት ስራ ትረካዎች ናቸው። አራቱ ወንጌላት ስነ መለኮታዊ የሆኑ የህይወት ታሪክ ናቸው። የህይወት ታሪክ ብቻ ሳይሆን ስነ መለኮት ላይ ስነ መለኮታዊ ታሪኮች፣ የህይወት ታሪኮች ናቸው። የህይወት ታሪክ በምንልበት ጊዜ ብዙ ጊዜ ከትውልድ ይጀምርና ምኑንም ሳያስቀር እስከ ሞት ድረስ የሚሄድ ነው። ወንጌላቱን በምንመጣበት ጊዜ የኢየሱስ ታሪክ ሆኖ ከልደት ይጀምርና ግን ኑሮው ላይ አይደለም ያተኮረው። እንደተወለደ ይነግረናል። ከዚያ በኋላ አናይም አስተዳደጉን፣ የህፃንነቱን ታሪክ። 12 ዓመት ሲሞላው ቤተ መቅደስ ውስጥ እናገኘዋለን። ከ12 ጀምሮ እስከ 30 ዓመት ድረስ አናገኝም ታሪኩን። ስለዚህ ከ30 ዓመቱ በኋላ ያሉት 3 ዓመታት ግን በሙሉ ወደ 90% የሚሆነውን የወንጌሉን ክፍል ይዘውታል። ለዚህ ነው ስነ መለኮታዊ የህይወት ታሪክ የሚባሉት ወንጌላት። አሁንም ትርክቶች ናቸው። ይህ ትረካዊ አጻጻፍን ወይም ትረካዊ ጽሁፎችን ይመለከታል። ሌላ ምሳሌ ግጥሞችን ወይም ቅኔዎችን እንውሰድ ከመጽሐፍ ቅዱስ ውስጥ። ግጥሞች ወይም ቅኔዎች የምንላቸው የጥበብ መጽሐፍትም ይባላሉ አንዳንድ ጊዜ። እነዚህ ጽሁፎች እንደ የትኛውም ቋንቋ ግጥሞች በተጠረቡ፣ በተቀረጹ፣ እንደ ድንጋዮች በተቀረጹ ድንጋዮች እንደተገነቡ ህንፃዎች ናቸው። የተቀረጹ ቃላትን፣ የተመረጡ ቃላትን የሚጠቀሙ ናቸው። ግጥምን በምንመለከትበት ጊዜ ውበቱም ያም ነው። እንደ ስድ ንባብ ዝም ብለን እንደመጣልን የምንጽፈው ነገር አይደለም። ቃላትን ከቃላት ጋር አስተያይተን አማርጠን የምንጽፈው ነገር ነው። ቃላቱን ምንድነው እናንገዋልለውና ከበድ ያለውን ምርጥ የሆነውን ቃል ወስደን ነው የምንገጥመው። ስንገጥም ዝም ብለን ቃላትን አምጥተን አንደፋበትም ገጹ ላይ። ግጥሞች እንደዚህ አይነት ነገር ናቸው። በቅርጻቸው፣ በአጻጻፋቸው፣ በአቀማመጣቸው፣ በአሰካካቸው የተለዩ ናቸው። የቅኔ መጽሐፍት ወይም የጥበብ መጽሐፍት ከምንላቸው መካከል ኢዮብ፣ መዝሙረ ዳዊት፣ ምሳሌ፣ መክብብ፣ መኃልየ መኃልይ ይገኛሉ። በእነዚህ በሌሎች እነዚህ ብቻ ሳይሆኑ በሌሎች መጽሐፎች ውስጥም እንደ ንዑስ ዘውግ ሆነው ሌሎች ትናንሽ ቅኔያት እና መዝሙሮችም ይገኛሉ። ቅድም እንዳልኩት ለምሳሌ ዘጸአት ውስጥ ምዕራፍ 15ን ብንወስድ መዝሙር ነው፣ ቅኔ ነው፣ ግጥም ነው። ቅኔያት ወይም ጥበቦች በጥቂት ቃላት ስለሚጻፉ ቃላቱ ኃይለኞች፣ ጠንካሮች፣ ገላጮች እና ስሜታውያን ናቸው። ስለዚህ በእነዚህ መጽሐፎች ውስጥ የምናገኛቸው ቃላት እምቅ የሆኑ ቃላት ናቸው። ለሽምደዳ እንዲያመቹ ሆነውም የተጻፉ ናቸው። የአጻጻፍ ስልታቸው የተለያየ ስልት አለው። አንዳንዱ በአበገዳ አካሄድ የተጻፈ ነው። ለምሳሌ መዝሙር 119 ብትወስዱ፣ ሰቆቃወ ኤርምያስን ብትወስዱ የዕብራውያን ፊደላት 22 ናቸው እና ጥቅሶቹ በ22 በ22 ወይም ደግሞ 22 ጊዜ 3 66፣ ለምሳሌ ሰቆቃወ ኤርምያስ ምዕራፍ 3 ይመስለኛል። ወይም ደግሞ 22 ጊዜ 8 መዝሙር 119ን ብትወስዱ በአበገደ አካሄድ የተጻፉ ናቸው። የመጀመሪያዎቹ 8 ጥቅሶች በአ ይጀምራሉ። ቀጣዮቹ በበ ይጀምራሉ፣ በቤት። ቀጣዮቹ በጊመል ይጀምራሉ፣ ገ። ቀጣዮቹ በዳሌጥ ይጀምራሉ፣ ደ። እንደዚያ እያለ የሚቀጥል የራሱ የሆነ ውበት ያለው ነገር ነው። አንዳንዶቹ በቁጥሮች አጻጻፍ የተጻፉ ናቸው። አንዳንዶቹ ተመሳሳይ ድምፅ በመደጋገም የተጻፉ አሉ። ሀሳብና ቃላት በመደጋገም ይጻፋሉ። ተመሳሳይና ተቃራኒ ሀሳቦችን በማቆራኘት ይጻፋሉ። ተደራራቢ ወይም ተደራቢ አጣጣሎች አሏቸው። ተጓዳኝ ወይም ብዙ አይነት ተጓዳኞች አሉ። በእንግሊዝኛ ግጥሞች ዘንድ parallelism የምንለው ነው። እነዚህን ይጠቀማሉ። ብዙ አይነት የውበት ስርዓቶች እናያለን እዚያ። የጥበብ መጽሐፍትም ናቸው። ኢዮብ ውስጥ ለምሳሌ የጻድቅን መከራ እናያለን። የመጀመሪያው ክፍል ትረካ ቢሆንም ከምዕራፍ 3 ጀምሮ ቅኔ ነው አጻጻፉ ኢዮብ። ከሁለቱ ሌላ ደግሞ የአራት ሰዎች ንግግራዊ ድራማም ይመስላል የኢዮብ እና ሶስት ጓደኞቹ አሉ። ከምዕራፍ 32 ጀምሮ ሌላ አምስተኛ ሰው እናያለን፣ ኤሊሁ የሚባል። በእነዚህ ሰዎች የሚሰራ ተራ በተራ የሚናገሩት monologue የመሰለ ድራማም ነው የኢዮብ መጽሐፍ። ግን ቅኔያዊ ቋንቋ ብቻ ሳይሆን የጥበብም ነገር ነው። ጥበብን እናያለን እዚያ ውስጥ።
የጽሁፍ ጥበብን ብቻ አይደለም፣ መለኮታዊ ጥበብን እናያለን። ይህ ሰው መከራ እየተቀበለ እንዴት አድርጎ ያንን እንደተጋፈጠው፣ ጻድቅ የሆነ ሰው፣ ንጹህ የሆነ ሰው በእግዚአብሔር ፊት እንዴት እንደተመላለሰ የምናይበት፣ ጥበብን የምናስብበት ነው። ምሳሌ መጽሐፍን ስንመለከት ሌላ ጥበብን የምንቀስምበት የጥበብ መቅጃ ጉድጓድ ነው። መኃልየ መኃልይንም ስንመለከት ቅኔ ነው። መክብብንም ስናይ እንደዚያው ከፀሐይ በታች ምንም አዲስ ነገር እንደሌለ፣ ግን ከፀሐይ በላይ ደግሞ ሌላ የሆነ ልዩ ጥበብ እንዳለ፣ እነዚህ ጥበብን የምንቀስምባቸው መጽሐፍት ናቸው። ሁለተኛውን ጥያቄ በአጭሩ ልመልስ፣ 2 ደቂቃ ይቀረኛል። እነዚህ ስልቶች ለምን ኖሩ? ጠቀሜታቸው ምንድን ነው? እግዚአብሔር ለምን አንድ ወጥ በሆነ መንገድ አልተጠቀመም? ካለፈው እሁድ ጀምሮ እስከ ዛሬ እሁድ ድረስ ሽሮ ብቻ እየበላ የቆየ ሰው አለ? ጠዋት ሽሮ፣ ቀን ሽሮ፣ ማታ ሽሮ። የለም። እርግጠኛ ነኝ የለም። የተለያየ ነገር ነው ስንበላ የሰነበት ነው። አንድ አይነት ነገር እንኳ ቢሆን አቀራረባችን፣ አቀማመማችን፣ አሰራራችን፣ አደበላለቃችን ይለያያል። ለምን? ያስፈልገናል ውበት፣ ያስፈልገናል ጣዕም። እግዚአብሔር መጽሐፎችን ሁሉ በስድ ንባብ በትረካ አይነት ቢጽፍ፣ አሁን እንደው ሰቆቃወ ኤርሚያስ የተጻፈው በግጥም ሳይሆን በስድ ንባብ ወይም በደብዳቤያዊ አይነት አጻጻፍ ቢሆን እንደው እንዴት አድርጋችሁ ነው የምትመለከቱት? ሰቆቃወ ኤርሚያስ ውስጥ ያለ ያ የታመቀ ስሜታዊ የሆነ ጩኸት በስድ ንባብ ወይም በትረካ ወይም በደብዳቤ መልክ ይጻፍ ቢባል ይቻላል? አይቻልም፣ አይቻልም። ስለዚህ እነዚያ ስሜቶች፣ እነዚያ ሰቆቃዎች፣ እነዚያ የነፍስ ጩኸቶች ይተላለፉ ነበር? አይተላለፉም። ስሜታችን ከጸሐፊው ስሜት ጋር አይጋመድም። ስለዚህ ለምን እነዚህን ስልቶች ተጠቀመ ወይም ለምን እንደዚህ አይነት አደረገ፣ ለምን አንድ አይነት ብቻ አላደረገም ቢባል በቃ እግዚአብሔር የውበት አምላክ ነው። እግዚአብሔር የጥበብ አምላክ ነው። እግዚአብሔር የጣዕም አምላክ ነው። እግዚአብሔር ሰዓሊ ቢሆን ኖሮ አንድ ቀለም ብቻ የሚጠቀም ይመስላችኋል? አይጠቀምም። ለምን ቀለማትን ህብሮችን ፈጠረልን? የምናያቸውን የፈጠራቸውን ነገሮች በሙሉ ስንመለከት እንደው እንደ ጥቁርና ነጭ ፎቶ ጥቁርና ነጭ ብቻ ቢሆን ውበትን እንዴት አድርገን ነው የምናየው? በቃ በዚያ መልክ ነው የምናየው፣ ያለን እሱ ብቻ ስለሆነ። ግን አይደለም። እግዚአብሔር ሀብታም የሆነ አምላክ ነው። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ጣዕሞቻችንን የሚያረካ የሚያሟላ አምላክ ነው። ለዚህ ነው እነዚህ ስልቶች በዚህ አይነት መንገድ የመጡት። እና ለምን እንደዚህ አደረገ፣ ለምን አንድ ወጥ መንገድ አልተጠቀመም ቢባል በትክክል ለመመለስ አላውቅም ለምን አንድ ወጥ እንዳልተጠቀመ። ግን እኔ ስገምተው እኔም አልጠቀምም አንድ አይነት ነገር፣ እንደው እድሉ ቢኖረኝ የምችል ከሆን እኔም የማደርገው ያንን ነው። ሰዓታችን አልቋል። እሺ።
ይሄ ዘላለም።
አቤት። ጨርሻለሁ።
የሚረብሽ ድምፅ ገብቶ ነው። ጨርስ ወንድም ዘላለም፣ ይቅርታ።
ጨርሻለሁ። እነዚህ ስልቶች ምን ጠቀሜታ አላቸው፣ ጠቀሜታቸው ምንድን ነው የሚለውን ነገር ሳስብ እነዚያን ሶስት ነገሮች ብዬ ልጨርስ። ቅድም ያልኳቸውን፣ አንደኛ አትኩረት፣ አስምሩበት፣ ሁለተኛ ውበት፣ ሶስተኛ ጣዕም። እነዚህ ሶስት ነገሮች መኖራቸው ነው መጽሐፍ ቅዱሳችን ውስጥ ያሉት መጽሐፎች በሙሉ በተለያየ አይነት አቀራረብ እንዲቀርቡልን እንዲመጡልን ያደረገው ብዬ አስባለሁ። እና እግዚአብሔር ይባርካችሁ። ጨርሻለሁ።
ጌታ ይባርክ ወንድም ዘላለም። በጣም ጠቃሚ ነገር ነው፣ ግን ሀሳብህን ሳትጨርስ እንዳስጨረስንህ ነው የሚገባኝና እግዚአብሔር ይረዳናል። በሌላም ጊዜ እንደምንገናኝ ተስፋ እናደርጋለን። ጌታ ዘመንህን ይባርክ።
አሜን።
እህት ካሰች በጸሎት ትዘጊልናለሽ።
ሰማይና ምድርን የፈጠርክ የዘላለም አምላክ ቅዱስ እግዚአብሔር በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ይህንን ህብረት ይህንን ጉባኤ እግዚአብሔር አባት ሆይ አብዝተህ ስለባረክ፣ በተለያየ ጸጋ እህቶቼን ወንድሞቼን ስለቀደስክ ስለባረክ፣ ይህም ስጦታ ካንተ ስለሆነ ይህንንም ጊዜ ስላመቻቸልን እኛንም ደግሞ እድለኞች ስላደረግከን በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ በዚህ የተገኙትን ወገኖቻችን ሁሉ በኢየሱስ ክርስቶስ ስም አብዝተህ ባርካቸው። እግዚአብሔር አባት ሆይ በሚቀጥለው ጊዜ ደግሞ እንደዚሁ በተመሳሳይ ጊዜ እግዚአብሔር ሆይ በፊትህ እንድናሳልፍ በኢየሱስ ክርስቶስ እንድትረዳን እንለምንሃለን። አባት ሆይ የምንጠቅም ጠቃሚ እቃዎች አድርገህ እግዚአብሔር ሆይ በእኛ ስለተጠቀምክ በወንድሞቼ በእህቶቼ በእኔም ስለተጠቀምክ እጅግ አድርጌ አመሰግንሃለሁ። አሁንም የሰጠህንን እግዚአብሔር አባት ሆይ በውስጣችን ያለውን ይህንን እግዚአብሔር ሆይ ጸጋ አብዝተን እንድንጠቀምበት፣ እንድናዳብረው፣ እንድናሻሽለው፣ እንድናጎለብተው እግዚአብሔር አባት ሆይ ጥበብን፣ እውቀትን፣ ማስተዋልን እንድትሰጠን እንለምንሃለን። ስለዚህ ህብረት እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ አሁን ይህንን ያዘጋጁትን የመሩትንም እግዚአብሔር አባት ሆይ በነገር ሁሉ አንተ ባርካቸው። ስለሰማህን እጅግ አድርገን እናመሰግንሃለን። ክብር ሁሉ ተጠቅልሎ ለአንተና ለአንተ ብቻ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን።